ይህ ቪዲዮ አንድ የእግዚአብሔር ሰው በሌላ አገር ሆነው ስለ ኢትዮጵያ የተናገሩትን የትንቢት ቃል ቀጥታ ከዩቲዩብ ላይ በማውረድ ለእናንተ ተርጉሜ ያቀረብኩላችሁ ነው። በዚህ ትንቢት መሰረት ሁላችንም ልንጸልይና ስለ አገራችን ልንማልድ እንደሚገባን ትልቅ ማስታወሻ አስቀምጬላችሁ እሄዳለሁ።
Let us continue to intercede for Ethiopia and its prime minister.
ትንቢቱን እንደሚከተለው ተከታተሉት።
God gave them a prime minister in this season who has good motives towards that nation.
ስለ ኢትዮጵያና ስለ ጠቅላይ ሚኒስትራቸው መማለዳችንን እንቀጥላለን። እግዚአብሔር ለኢትዮጵያ በዚህ ወቅት አንድ ጠቅላይ ሚኒስትር እንደሰጣቸው እናውቃለን።
Let us pray about what I saw in a vision.
ይህም ጠቅላይ ሚኒስትር ለአገሪቷ ጥሩ አስተሳሰብና መልካምነት ያለው ነው።
A situation the prime minister may prematurely surrender his office and go to another holiday.
አሁን በራእይ ስላየሁት ስለዛች ሀገር እንጸልይ። ይህም ያየሁት ራእይ ምናልባት ጠቅላይ ሚኒስትሩን ያለ ጊዜያቸው ወንበራቸውን እንዲለቁ የሚያደርግ መጥፎ አጋጣሚ ሲያጋጥማቸው ነው።
What I saw in many motions fall over a cliff.
ብዙ ሰዎች ከትልቅ ከፍታ ላይ እንዲወርድ ሲገፉት ነው የምመለከተው።
So he may leave prematurely and surrender.
አስተውሉ፣ እያወራ ያለሁት ስለ ኢትዮጵያ ጠቅላይ ሚኒስትር ነው።
You know everyone
እየገፉት ያሉት ያለ ሰዓቱና ያለ ጊዜው እንዲወድቅ ነው።
That now.
ታውቃላችሁ፣ ይሄ ግፊት በጨመረ ቁጥር እኛም ለዚች ሀገር ጸሎታችንን መጨመር አለብን።
Pray about this matter. Let us pray unity and cohesion.
ስለዚህ ሁላችንም ስለዚህ ጉዳይ አጥብቀን እንጸልይ።
So we must pray for the
ስለ ኢትዮጵያ ሰላም፣ አንድነትና ፍቅር መጸለይ እንጀምር።
Hallelujah.
ስለ ተለያዩ ጎሳዎች እንጸልይላቸው።
Tribalism in Ethiopia, when I was at the airport,
እኔ በፍጹም ኢትዮጵያ ውስጥ ኖሬ አላቅም። ረጅም የተባለው ሰዓት የቆየሁት ለሰዓታት ነው ኢትዮጵያ ውስጥ። እሱንም አይሮፕላኔ በሚያርፍበትና ወደ ሌላ በረራ በማደርገው ዝግጅት ወቅት በዛ በፍጹም ኖሬ አላቅም ነበር።
So we must pray tribalism and divisions.
ነገር ግን መንፈስ ቅዱስ የሚነግረኝ ብዙ የተለያዩ ጎሳዎች በዛች ምድር እንዳሉ ነው።
God wants to do.
ስለዚህ አሁን መጸለይ ያለብን እነዚህ የተለያዩ ጎሳዎችና መከፋፈሎች የዛችን አገር መንግስት እንዳይጥሉ መጸለይ አለብን።
You know, I was
ምክንያቱም እግዚአብሔር እንደነገረኝ ብዙ መልካም ነገር ለዛች ምድር ለማድረግ አስበዋል።
It's a bed which is
እነዚህንም መልካም ነገሮች እግዚአብሔር ያቀደው በዛ በጠቅላይ ሚኒስትራቸውና በዛ መንግስት አማካኝነት ነው።
to be heard.
ስለዚህ በደንብ መጸለይ አለብን። እግዚአብሔር ሲያሳየኝ የነበረው የጠቅላይ ሚኒስትራቸውን ልብ ነበር። በዛ ልብ ውስጥ አንድ ነጭ እርግብ ይታየኛል። ሁላችሁም እንደምታውቁት እርግብ የሰላም ምልክት ነች። ነገር ግን መንፈስ ቅዱስን ጠየቅኩት። ጌታ ሆይ፣ ይሄ የማየው እርግብ ምንድን ነው ብዬ ጠየቅኩት። እሱም ይህ ሰው የሰላም ሰው ነው፣ ኢትዮጵያን እኔ ወዳዘጋጀሁላት ወደ ታላቅነት ጉዞ የሚያራምዳት እኔ ያስቀመጥኩት ሰው ነው አለኝ።
That he has
ስለዚህ ለዚህ ሰው የምንጸልይለት ዋናው ምክንያት መንፈስ ቅዱስ ሲነግረኝ ይህ ሰው ከጦርነትና የሰዎችን ደም ከማፍሰስ ይልቅ የሚመርጠው ስፍራውን ለቆ መሄድ ነው። ለዛም ነው ስፍራውን ሊለቅ ይችላል የሚለው፣ ወንበሩን የሚተወው የሰዎችን ደም ላለማፍሰስ ሲል ነው ብሎ ነገረኝ። የምነግራችሁ ምክንያት በሌላ ራእይ አንድ ያየሁት ነገር አንድ ሰው በውሃ እጁን ሲያስታጠበው ተመለከትኩኝ። ሁላችሁም እንደምታውቁት በመጽሐፍ ቅዱስ ላይ ከደሙ ንጹሕ ነኝ ለማለት በውሃ እንደሚታጠቡ ነው፣ ጲላጦስ እንዳደረገው ማለት ነው። ይሄንኑ ጠቅላይ ሚኒስትራቸው ከዚህ ደም ንጹሕ ነኝ ብለው እጃቸውን ታጥበው ቦታውን ወንበሩን ሲለቁ እመለከታለሁ። ደም ላለማፍሰስ የሰላም ሰው ስለሆኑ አገሪቷን መቀየር ሲችሉ ግን ቦታቸውን ስፍራቸውን ጥለው ሲሄዱ ሲገደዱ እያየሁ ነው። ስለዚህ ማናችሁም ኢትዮጵያን የምትወዱ፣ ለኢትዮጵያ የምታስቡ ኢትዮጵያውያን ከሆናችሁ ደግሞ ሁላችሁም በዚህ ሰዓት ስለ ኢትዮጵያ መማለዳችሁን እንድትቀጥሉ፣ ስለዚህ ጠቅላይ ሚኒስትር በጽናት እንድትጸልዩላቸው በዚህ ሰዓት በጥሪ።